ሰላም ጤና ይስጥልን ውድ የቻናል ቤተሰብ፣ እንዴት ናችሁ? ዛሬ የምንመለከተው በ proposal ስንሰራ በጣም ጠቃሚ፣ በ research ጊዜ ጠቃሚ ከሆኑት መካከል automatic table of content thumbnail ኡ እንዳያችሁት እንዴት መስራት እንችላለን የሚለውን በቀላሉ ላሳያችሁ። እኔ ወደ አዘጋጀሁት document ልግባ። እናንተም በተመሳሳይ practice ልታደርጉ ወደ ራሳችሁ document ግቡ። አብረን እያየን እየሰራን እንሄዳለን። ለ tutorial ወደ አዘጋጀሁበት document ስገባ የመጀመሪያው automatic table of content እንዴት እንደምንሰራ በቀላሉ፣ ምንም የሚከበድ ነገር የሌለ ነው። በቀላሉ እንዴት እንሰራለን የሚለውን ወደ process ኡ እንግባ። Reference ላይ እንገባለን። በ Word document ላይ በላይ በኩል horizontal በተጻፉት ውስጥ reference የሚለውን አንዴ click ታደርጉና በግራ በኩል cursor ኡ ባለበት add text የሚል አለ። Add text በሚለው ውስጥ ሶስት ነገር አራት ነገሮች አሉ። የመጀመሪያው don't show in the table of content የሚል አለ። ቀጥሎ level 1 የሚል አለ። ቀጥሎ ደግሞ level 2 የሚል አለ። ቀጥሎ level 3 የሚል አለ። ይህንን እየሰጣን ነው የምንሄደው ማለት ነው። ይህንን ከመስጣታችን በፊት እዚች ጋር በግራ በኩል በታች this page out of this page የሚል እዚህ ጥግ ላይ ያለችዋን አንዴ click እናደርጋለን። ለየትኛው የትኛውን እየሰጣን፣ የትኛውን ለ level 1 level 2 ሳናቅ ልንሰጥ እንችላለን። ለ level 3 level 2 ሳናቅ ልናልፍ እንችላለን። ስለዚህ እዚህ ጋር heading የሚል አለ። Cursor ዋ ያለችበት heading የሚለውን አንዴ click ስናደርግ እዚህ ጋር እየሰጣን የምንሄደውን እየደረደረ ወደ ታች ይወስዳል ማለት ነው። ስለዚህ ከ acknowledgement እንጀምር። እሱን select ማድረግ ነው። Select አድርገን acknowledgement የሚለውን reference ውስጥ እንገባለን። Select ካደረግን በኋላ እዚች ጋር ስንከፍት በ table of content ላይ እንዳይታዩ ለምንፈልገው ወይም ሳናቅ በአስቸኳይ ጊዜ ሳናቅ table of content ላይ ገብቶ ያየናቸውን ነገሮችን በአጋጣሚ ከሆነ ሌላ እስክናስተካክል በጣም አስቸኳይ ከሆነ ላይ በ table of content ላይ እንዳይታይ ይህንን click ማድረግ እንችላለን ማለት ነው። Select አድርገን አሁን acknowledgement የሚለውን level 1 ነው የምንሰጠው። Acknowledgement ርዕስ የሚሆኑትን ወይም chapter የሚሆኑትን ወይም ከፊት ለፊታቸው አንድ ቁጥር የሚጻፉትን የትኛውንም level 1 እንሰጣለን ማለት ነው። Level 2 የምንሰጠው 1.1፣ 1.2 እያለ የሚሄድ፣ 2.1 እያለ የሚጻፉት በሁለት ቁጥር መካከል በአንድ ነጥብ የሚለዩ የትኛውም ርዕሶች በ level 2 ይሰጣሉ። በ level 3 የሚሰጡት ሶስት፣ አሁን ለምሳሌ 1.1.1 የሚሆኑት ካሉ level 3 እንሰጣለን ማለት ነው በቀላሉ። አሁን ወደ process ኡ እንሂድና acknowledgement የሚለውን በ level 1 label እናደርጋለን። ቀጥሎ ያለውን ቀጥሎ abbreviation and acronyms የሚለውን select እናደርጋለን። Select ካደረግን በኋላ reference ወደሚለው እንገባለን። ከዛም add text በሚለው ቅድም በነገርኩት መሰረት level 1 እንሰጣለን ማለት ነው። እዚች ጋር እንደምታዩት እየደረደረልን ነው ማለት ነው። Level 2 ሲሆን ገባ ስለሚል ይታወቃል። ለዛ ነው ቅድም በየትኛው level እንዳስቀምጥ። Table of content የሚለውን ብንሰጥም ባንሰጥም እዛው ራሱ አምጥተን ቦታውን ለመጠቆም ነው እንጂ ራሱ table of content የሚል ስለሚመጣ እሱን እንለፍ። List of figure የሚለውን shade እናደርግና Reference ወደሚለው እንገባለን። ከዛ add text በሚለው level 1 እንሰጣለን ማለት ነው። ከዛም summary የሚለውንም reference ውስጥ እንገባለን። Add text በሚለው እንገባና level 1 እንሰጣለን። ከዛም ቀጥሎ ያለውን በዚህ መልኩ ሁሉንም እየሰጣን እንሄዳለን። Chapter 1 የሚለውንም ቅድም እንደነገርኳችሁ level 1 እንሰጣለን። Add text በሚል ገብተን level 1። ከዛም introduction ውስጥ ሶስት ነገር ነው የሚጻፈው እንደምታውቁት። Introduction የሚለው በከፊት ለፊቱ አንድ ቁጥር ስለሆነ add text በሚለው level 1 እሱንም እንሰጣለን። Background of study የሚለው ከ introduction ስር ያለው ነው፣ 1.1 ነው። ስለዚህ reference ውስጥ level 2 እንሰጠዋለን። ከዛም በመቀጠል statement of problem level 2 እንሰጣለን። Reference ውስጥ እንገባለን። Add text ወደሚለው ገብተን level 2 እንሰጣለን። እንደምታዩት ገባ ያሉ ገባ ያሉ ናቸው level 2። Introduction ለምሳሌ introduction ኑን አይታችሁ ተመሳሳይ እንትን መስመር ነው የሚቀመጡት። ስለዚህ significance of study የሚለውንም reference ውስጥ ገብተን add text በሚለው ገብተን እናደርገዋለን። Level 2 እናደርገዋለን። ከዛም chapter 2 literature of review፣ chapter 2 የሚለውን level 1 እንሰጣለን። Literature review ን level 1 እንሰጣለን። ከዛ ቀጥሎ ያለውን chapter 3 የሚለውን reference ውስጥ ገብተን add text level 1። እሺ፣ objective of study የሚለውን reference ውስጥ ገብተን level 1 እንሰጣለን። General objective የሚለውን reference ውስጥ ገብተን add text level 2 እንሰጣለን። Specific objective የሚለውንም level 2 እንሰጣለን። ከዛም ቀጥሎ chapter 4 የሚለውን select እናደርግና reference ውስጥ ገብተን level 1 የሚለውን እንሰጣለን። Level 1 የሚለውን እንሰጣለን። Materials and methods የሚለውን reference ውስጥ ገብተን add text level 1 እንሰጣለን። ከዛ study area የሚለውን select እናደርግና reference level 2 እንሰጣለን። እየጨረስን ነው። ያው ሙሉውን document ሳይሆን ለመማማሪያ ይሆን ዘንድ ቀንጨብ አድርጌ የመጣሁት ነው። Level 1፣ level 2ን፣ level 3ን ያካተተ ብቻ ነው ማለት ነው። Level 3 ለመድረስ ነው እየሄድን ያለ ነው። Reference የሚለውን እዚህ ጋር source of study design የሚለውን level 2 እንሰጣለን። ከዛም ቀጥሎ ያለውን study period የሚለውንም reference ውስጥ ገብተን ከዛም level 2 እንሰጣለን። ከዛ source of population የሚለውን select እናደርግና reference add text ከዛም level 2 እንሰጣለን። ከዛም ጊዜን ላለመግደል እንደዚህ እያደረግን እንሄድና Level 3 ወዳለበት እንሂድ። Level 3 ወዳለበት sample size ንም level 2 እንሰጣለን። Sampling technique ም level 2 ይሰጣል። ለምሳሌ operational definition ኑንም level 2 እንሰጣለን። Level 2 ስጡ። ከዛ እዚች ጋር data collection tools and procedure የሚለውን select አድርገን reference ውስጥ ገብተን add text የሚለውን ነክተን level 1 እንሰጣለን። ከዛም level 2፣ sorry፣ level 2 እንሰጣለን። Level 2 እንሰጣለን። ከዛም exit interview የሚለው እንደምታዩት 4.11.1 የሚል ነው። ስለዚህ level 3 ነው ማለት ነው የምንሰጠው። Level 3 እንሰጣለን። ከዛም በመቀጠል እዚህ observation የሚለውንም level 3 እንሰጠዋለን ማለት ነው። Reference በሚለው ገብተን add text level 3 አድርገን አሁን ጨርሰናል ማለት ነው። ምንድነው የቀረን? ወስደን ማድረግ ብቻ ማለት ነው። ስለዚህ እዚህም click ብናደርግ ወደ ቦታ ይወስድልናል ማለት ነው። በሚለው ለማጣቀሻ ያክል ነው የጻፍኩት እንጂ table of content የሚለውን ራሱ ይዞ ይመጣል። እዚህ ጋር አንዴ click ታደርጉና reference ውስጥ እንገባለን። Reference ውስጥ ገብተን table of content የሚለው ይኸው cursor ያለውን አንዴ click እናደርጋለን ማለት ነው። አንዴ click ስናደርግ እያደረገ ነው። እዚህ ጋር መሀል ላይ የፈለጋችሁትን ማድረግ ትችላላችሁ። እኛ የፈለግነው automatic table ስለሆነ automatic table የሚለውን የመሀልኛውን አንዴ click ስናደርግ ያመጣል ማለት ነው። ስለዚህ በዚህ መልኩ ማግኘት ይቻላል ማለት ነው። Level 3 ዎችን ገባ ገባ አድርጎ አስቀምጧል። ከ level 2 የበለጠ ወደ ውስጥ ገባ ይላሉ ማለት ነው። በዚህ መልኩ automatic table of content በዚህ መልኩ አይተናል። ቀጥሎ ያሉትን reference and citation ኑንም ማለት ምን ማለት ነው፣ እንዴት አውቶማቲክ ተደርጎ እንደሚሰሩ በ reference software በመጠቀም Mendeley፣ EndNote ሌሎችም አሉ። እነሱን በመጠቀም እንዴት reference እና cite እንደምናደርግ አሳያችኋለሁ። ሌላኛው list of figures፣ list of table እንዴት አውቶማቲክ ተደርጎ እንደሚሰሩ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬ እዚሁ እናበቃለን። Subscribe፣ like።